እዚህ ጋ የሰራነው ሙሰቢብና እዚህ ጋ ማራችንን ትኩሱን እናደርገዋለን እናደርግበታለን እንደዚህ ውስጥ ድረስ። በራሱ ጊዜ ውስጥ ድረስ ይገባ። እንደዚህ ከላይ ስታዩት የበዛ ይመስላችኋል፣ ግን አያችሁት? ይኸው ውስጡ ይሄ ገና ነው ማለት ነው። ታያችኋል። እና በራሱ እንትን ይላል፣ ትኩስ ስለሆነ ውስጥ ድረስ ይገባና እንደዚህ ይችም በሻይ በእንትንም መብላት ይቻላል። በዝባዴም የምትወዱ ዝባዴ፣ አንዳንድ ጊዜ ግሽጣ፣ ጅብን እንደዚሁም መብላት ትችላላችሁ ማለት ነው። እንደዚሁ ራሱ ስትበሉት በጣም የሚጣፍጥና ጣዕም ያለው ምርጥ ቁርስ ነው። እወዳችኋለሁኝ። አብራችሁኝ ስለነበራችሁ እግዚአብሔር ይስጥልኝ። Like እና share ያደረጋችሁ አበረታቱኝ። በቀጣይ የምትፈልጉትን ነገር comment ላይ አስቀምጡልኝ፣ እሰራላችኋለሁ ውዶቼ። መልካም ቆይታ ይሆንላችሁ። ሰላም ሰላም የሸዋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የማሳያችሁ የሙሰቢብ ለቁርስ የሚሆን የሙሰቢብ አሰራር ነው የማሳያችሁ። የሚያስፈልገን ግብአቶች አንደኛ እንቁላል፣ እዚህ ጋር baking powder ይህ ማለት ነው። እዚህ ጋር ደግሞ طحين ዱቄት፣ የስንዴ ዱቄት ወይም ደግሞ طحين بر ይባላል በአረበኛ። እዚህ ጋር የሚያስፈልገን ንጹህ ውሃ፣ እዚህ ጋር ደግሞ እርድ። ይህ እርዱ ለ color እንዲቀይርልን እንደገና ለጤናም ብዙ ጥቅሞች አሉት። ያው እንደምታወቀው እርድ እና አሪፍ ነው ማለት ነው። ይህን ይመስላል። እዚህ ጋር ደግሞ ስኳር ግዴታ አስፈላጊ ነው። ይችን ብቻ ግብአት አድርጌ ምርጥና ጣፋጭ የሆነች ቶሎ የሚደርስ የሙሰቢብ የቁርስ አሰራር ዛሬ ይዤላችሁ መጥቻለሁኝ። ይሄ ከላጥ እዚህ ጋር መጀመሪያ ውሃ ንጹህ ውሃ እናደርጋለን ማለት ነው። ንጹህ ውሃ ካደረግን በኋላ ስኳራችንን እንጨምራለን። እዚህ ጋር baking powder ኣችንን፣ ይህ baking powder ኣችንን እንጨምራለን። በመቀጠል እንቁላላችንን እንጨምራለን። መጨረሻ ላይ አንድ ጋር ራሱ ስለሚፈጭልን መጨረሻ ላይ ዱቄታችንን طحين بر ወይም ደግሞ የስንዴ እንትን ይቅርታ፣ የስንዴ ዱቄት ማለት ነው። የገብስ ሳይሆን እና የስንዴ መሆን አለበት። በአረቦቹ መግዛት ከፈለጋችሁ طحين بر ነው የምትሉት። طحين بر ስትሏቸው የስንዴ ዱቄት ያመጡላችኋል ማለት ነው። እንደዛ አድርገዋለሁ። እያየን እንደ ውሃው መጠን እንትን እንላለን ማለት ነው። በኋላ ስንጋግረው እንዳይቀጥንብን እንዳይወፍርም አድርገን እዚህ ጋር ቀጥኗል ማለት ነው። ይሄ አሁን እንደዚህ ሲፈጭ ይስተካከላል። ግን እስኪ ገና ተሆነ ኩርፍርፍ እያለ ነው ማለት ነው።
የቀረችንን ዱቄት እንጨምራለን ማለት ነው። ትንሽዬ ከመፍጫታችን በፊት በመላጊያ ማየት አለብን። እዚህ ጋር ትክክለኛ እንደዚህ ትክክለኛ ሆነልን ማለት ነው። እንፈጨዋለን ማለት ነው። እሺ ውዶችዬ ሲፈጭ እንደዚህ አይነት ከለር ያወጣል። አይን እዚሁ ሊጡ ላይ አይኑ እንደዚህ ያምራል ማለት ነው። እና እንደዚህ እንትናችንን እንጥዳለን መጋገሪያችንን። ይቺ ደግሞ እንደዚች አይነት ካለቻችሁ አሪፍ ናት። አንዳንድ ሰው በጭልፋ እንትን እያለ ነው። እኔ ግን ይቺ ስላለችኝ በጣም አሪፍ ናት። እዚች ላይ እንደዚች እያደረግኩኝ ብዙ ሊጥ ይይዛል። በዛ ላይ እጋግራለሁ ማለት ነው። እና ብረት ምጣዳችን ግላለች። እኔ በዘይት ማሰስ አይጠበቅብኝም፣ ምክንያቱም የለመደች እንትን ናት እና ብረት ምጣድ ናት አትይዝም። ጋግራለሁ ማለት ነው። እያደረግን ሙሴባችንን እንጋግራለን። አንከድንም። ያችሁት አይኑ በጣም የሚጣፍጥና ፈጣን በቃ ለልጆች እንግዳ ቢመጣብን እዚህ ጋር ያው እሳት ይቀረዋል። በጣም ትልቅዬ ብረት ምጣድ ስለሆነች አንዱ ጋ የሰማ ነው፣ አንዱ ጋ ደግሞ እሳት አያገኘውም ማለት ነው። እናንተ አሳያለሁ ብዬ አሳረርኩ ግን እና እንደዚህ እያደረግን በነገራችን ላይ አሽገር ነው መሆን ያለበት። እንደዚህ ነው መሆን ያለበት። እንደዚህ ይሄ ያሯል በጣም፣ ይሄኛው ግን ያን መካከለኛ ነው። እና ውዶቼ ይሄን ይመስላል። እንደዚህ እየጋገርን እዚህ ላይ እናደርጋለን ማለት ነው፣ እንዳትበርድብን። እንደዚህ አይነት ካለቻችሁ እሺ ውዶቼ ሙሰቤባችንን በዚህ መልኩ ጋግረን ጨርሰናል ማለት ነው። እንደዚህ አሽገር መሆን አለበት። አያችሁት ከረኑ ራሱ እንዴት እንደሚያምር ፈጣንና ምርጥ በቃ። በዛ ላይ ደግሞ አይርብም። ይሄን ከበላችሁ አይርባችሁም። እኛ ማባያ የምንሰራው በዝብዳ ወይም ደግሞ ቅቤ ማለት ነው። ዝብዳ እንደዚህ እናደርጋለን። ዝብዳና ማር ይሄ ሲቀልጥ እላዩ ላይ ማር አድርጌ ከዛ እዚህ ላይ ደግሞ አደርገዋለሁ ማለት ነው። ዝብዳው እንደዚህ መቅለጥ አለበት።
ማር የዚህ አይነት ማር original ማር ካላችሁ አሪፍ ነው እና እኔ የምጠቀመው ማር ይሄ ነው። ይሄንን እናደርጋለን ማለት ነው። እንደዛ አድርገን እናዋህደዋለን። ማራችን እንደዚህ ትክትክ እንደዚህ እናንተከትከዋለን።